ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ሐምሌ 14 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ፋኖ በተለያዩ አካባቢዎች ያደረጋቸውን ውጊያዎች ተከትሎ ድል መቀዳጀቱ፣ የኢታማጆር ሹሙ ፉከራ፣ ጌታቸው ረዳና ስጋቱ፣ ለካድሬዎች የቀረበው ጥሪ፣ ሰራተኛ ቅነሳና አዲስ አበባ ምርጫና አገዛዙ፣ የሚኒሶታው ድል፣ ግብፅና አሜሪካ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ ብሔራዊ ኃይል በሰሜን አማራ ቀጠና፣ በምስራቅ አማራ ቀጠና በተለያዩ ግንባሮች የወሰዳቸውን ወታደራዊ እርምጃዎች ተከትሎ ከፍተኛ ድል መቀዳጀቱን ገለጸ። በደቡብ አማራ ቀጠና የሰለጠኑ ፋኖች መመረቃቸውን አስታውቋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ ኮር ጣና ግላውዲዮስ ክፍለ ጦር ለአንድ ሰዓት ያደረገው ወታደራዊ ኦፕሬሽን ተከትሎ በጠላት ላይ ድል መቀዳጀቱና የአድማ ብተና አመራሮችን ጭምር መደምሰሱን አስታወቀ። አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሶስተኛ ራያ ሻለቃ ራያ ቆቦ ዘብል ተሮ በር ላይ የ49ኛ ክፍለ ጦር አንድ ሻለቃ ሙትና ቁስለኛ እንዲሁም ምርኮኛ በማድረግ ታላቅ ድል መጎናጸፏን፣ አፋብኃ ደቡብ አማራ ቀጠና አሳምነው ዕዝ አጼ ይኩኖ አምላክ ክፍለ ጦር በበኩሉ ለተከታታይ ወራት ያሰለጠናቸውን የፋኖ አባላት ማስመረቁ ገልጿል። የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት ኃላፊ አርበኛ ዮሐንስ ንጉሱ በቀጠናዎቹ ያሉ ወታደራዊ እንቅስቃሴዎችና የፋኖ ምርቃትን አስታኮ በሰጠው ማብራሪያ ገልጿል።
ዛሬ ሐምሌ 14 2017 ዓ.ም ነው። የአማራ ፋኖ ብሔራዊ ኃይል አፋብኃ የሰሜን አማራ ቀጠና በላይ ዘለቀ እዝ፣ የደቡብ አማራ ቀጠና አሳምነው እዝ፣ የምስራቅ አማራ ቀጠና ምኒልክ እዝ ቀጠናዎች ስር ያሉ የዕለቱ እውነቶች እንደሚከተለው አቀርባለሁ። በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር የጣና ገላውዲዮስ ክፍለ ጦር አናብስቶች ዛሬ ቀን 14 2017 ዓ.ም ከጠዋቱ 2 ሰዓት ጀምሮ ለአንድ ሰዓት ያህል በቆየ አጭር አውደ ውጊያ ወረታ አጠገብ ጉማራ ከተማ ላይ ጠላትን ሙትና ቁስለኛ አድርገው ማጥቃት የቻሉበትን አውደ ውጊያ መፈጸም ችለዋል። በዚህም የአድማ ብተና አመራሮች ሳይቀር የጥቃቱ ሰለባ ሲሆኑ ከተሰዉት መካከል አራቱ አስክሬኖች የጠላት አመራር መሆናቸውን ማረጋገጥ ተችሏል። በተያያዘ መረጃ በሰሜን አማራ ቀጠና እንደዚሁ በበላይ ዘለቀ እዝ ማለት ነው ጀግናው ሰራዊታችን ሐምሌ 11 2017 ዓ.ም የአገዛዙን ሰራዊት የሚደመስስ የረቀቀ ወታደራዊ እቅድ በማቀድ ከንጋቱ 11 ሰዓት ጀምሮ በመተማ ወረዳ ሽመለ ጋራ ደለሎ ቁጥር 1 እና ቁጥር 5 በከፈተ ወታደራዊ ጥቃት አጠቃላይ የተሰበሰቡ መረጃዎች የሚያሳዩት ከ170 በላይ የጠላት ኃይል የተደመሰሰ ሲሆን ከ40 በላይ ጠላት እጅ ሰጥቷል፣ ተማርኳል። ከ100 በላይ የነፍስ ወከፍ የጦር መሳሪያ ክላሽኮፎችን ጨምሮ የተማረከ ሲሆን ስድስት የቡድን የጦር መሳሪያ ማለትም ብሬንና ስናይፐር ተማርኳል። አንድ ዲሽቃ ሞተራይዝድ የጦር መሳሪያ እንደዚሁ ተማርኳል። አምስት አይኮም ወታደራዊ ሬዲዮ የተማረከ ሲሆን አንድ ሽጉጥ ከተደመሰሰ ወታደራዊ መኮንን አመራር ወገብ ላይ የተማረከበት ስኬታማ ኦፕሬሽን እንደነበረ ዘግይቶ የነበሩ መረጃዎች ሰባስበን የተገኙ ውጤቶች ያሳያሉ። ዘግይቶ በደረሰ መረጃ መሰረት የደጃዝማች አራተኛ ኮርና ከመይሳው ካሳ ሁለተኛ ኮር አጣና ዋሴ ክፍለ ጦር በቅንጅት በተደረገው አውደ ውጊያ በጠረፋማው ቀጠና ጠላትን በማጥቃት የጠላት 78ኛ ክፍለ ጦር አንደኛ ሬጅመንት ሙሉ በሙሉ ሲደመሰስ ሁለተኛ ሬጅመንትም በከፊል መደምሰሱ ታውቋል። የአብይ አህመድ 78ኛ ክፍለ ጦር አንደኛ ሬጅመንት አዛዥ ሻለቃ ኤፍሬምም በደለሎ ቁጥር 1 ከተደመሰሱት መካከል ሻለቃ እንደሚገኝበት መረጋገጥ ተችሏል። በሌላ በኩል በዛሬው ዕለት የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አፄ ይኩኖ አምላክ ክፍለ ጦር የፕሮፌሰር አስራት ወልደየስ እና ብሩክ ደምሴ ብርጌዶች ለወራት ያሰለጠኗቸውን አራተኛ ዙር እግረኛ የፋኖ አባላትን አስመርቀዋል። ምርቃቱን አስመልክተው ንግግር ያደረጉት የአፄ ይኩኖ አምላክ ክፍለ ጦር ስልጠናና ክህሎት ኃላፊ አርበኛ ንጉስ አሰፋ ክፍለ ጦሩ ለተከታታይ ወራት በወታደራዊና ፖለቲካዊ ዘርፎች አሰልጥኖ ብቁ ያደረጋቸውን የፋኖ አባላት ማስመረቃቸውን ነው የገለጹት። ክፍለ ጦሩ ለማንኛውም ወታደራዊ ተልዕኮ ዝግጁ የሆኑ የፋኖ አባላትን በተግባር ብቁ አድርገው እንዳስመረቃቸውን ጠቅሰዋል። ፊታውራሪ ልመነው ዘውዴ የስልጠናና ክህሎት ኃላፊ፣ አርበኛ ንጉስ አሰፋ የክፍለ ጦር ምክትል ዘመቻ፣ አርበኛ አሳምነው ደስታ በቅጽል ስሙ ቀጭን የሚባለው ማለት ነው። ሌሎች የክፍለ ጦር አመራሮችና የብርጌድ አመራሮች የፋኖ አባላት በተገኙበት ምርቃቱ በድምቀት ተከውኗል። በዛሬው ዕለት የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ በኩል ደግሞ በምኒልክ እዝ ቀጠና ውስጥ።
ያልታወቁ ኃይሎች ዛሬ ሐምሌ 14 2017 ዓ.ም ቆቦ ከተማ ባንዳን ሲያጸዱ ማደራቸው መረጃዎች ተገኝተዋል። ከህዝብና ከሀገር ወዳቸው በልጦባቸው ከአብይ አገዛዝ ጋር በማገልገል ወገናቸው ላይ ዘር ማጥፋት ሲፈጽሙ እንደነበሩም መረጃው ይጠቁማል። በቀጣይም እርምጃውን አጠናክሮ ይቀጥላል ሲሉ ያልታወቁ ኃይሎች መልእክት ማስተላለፋቸውም ታውቋል። በተያያዘ ዜና የፋሽስቱ አገዛዝ ብልጽግና ሰራዊት ምስራቅ 58ኛ ክፍለ ጦር ሁለተኛ ሻለቃ የስታፍ አባል የሆኑት ወታደሮች ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር በላይኛው ሻለቃን ያው ተቀላቅለዋል ማለት ነው። በተያያዘ በአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ በዛሬው ዕለት ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሶስተኛ ራያ ሻለቃ ራያ ቆቦ ዞብል በር ላይ 49 ክፍለ ጦር አንድ ሻለቃ ሙትና ቁስለኛ እንዲሁም ምርኮ በማድረግ ታላቅ ድል የተጎናጸፉበት አውደ ውጊያ ማድረጋቸውን ዘግይተው የደረሱ መረጃዎች ያሳያሉ። ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር አንደኛ ራያ ሻለቃ በዘመቻ አርበኛ አለቤ ጌታሁን የቀድሞ የራያ ሻለቃ ምክትል አዛዥ የነበረ ነው። ይህ ጓድ በተሰየመው ተጋድሎ ራያ ቆቦ ዞብል ተሮበር ላይ የ49ኛ ክፍለ ጦር አንድ ሻለቃ ሙትና ቁስለኛ እንዲሁም ምርኮ በአጠቃላይ ኃይሉም ከጥቅም ውጭ በማድረግ ድል ተጎናጽፈዋል። በተጋድሎ በገቡበት አውደ ውጊያ ሁሉ የጠላትን ቅስም አከርካሪ በመስበር የሚታወቁት ልማደኞቹ ራያ ሻለቃዎች ሙትና ቁስለኛ ከማድረግ ባሻገር 8 ምርኮ፣ 2 ቁስለኛ በሕክምና ላይ ያሉ ማለት ነው። እንዲሁም 15 ክላሽ ነፍስ ወከፍ የጦር መሳሪያ እንዲሁም ደግሞ 2000 ተተኳሽ ጥይቶችን፣ 17 ቦምብ ፈንጂ ተተኳሾችን እንዲሁም 18 የደረትና የወገብ ትጥቅ የማረኩበት የዕለቱ ተጠቃሽ መረጃ ነው ማለት ነው። ውጊያው አሁንም በአንዳንድ ቦታዎች አሃዶቹ እየተዋጉ ባሉበት ሁኔታ ስላለ የጠላት ኃይል ላይ የሚደርሰው ጉዳት ከዚህ በላይ እንደሚያሻቅብ ይገመታል። በሌሎችም ቀጠናዎች ያሉት አውደ ውጊያዎች ተጠናክረው የቀጠሉበት ሁኔታ ስላለ ተጨማሪ መረጃዎችን እንደደረሱ በግንኙነት መስመሮቻችን የምናደርስ ይሆናል። የህልውናችን በተባበረ ክንዳችን። አርበኛ ዮሐንስ ንጉሱ፣ አመሰግናለሁ።
በመጪው ዓመት በኢትዮጵያ ይካሄዳል ተብሎ የሚጠበቀው ሰባተኛው ዙር ሀገር አቀፍ ምርጫ ትግራይ ክልልን ጨምሮ በሁሉም የኢትዮጵያ አካባቢዎች ለማካሄድ ዝግጅቶች እየተከናወኑ መሆኑን የምርጫ ቦርድ አስታወቀ። የቦርዱ ሰብሳቢ ሜላትወርቅ ኃይሉ ባሳለፍነው ሳምንት ሐሙስ ሐምሌ 10 2017 ዓ.ም ተሻሽሎ በሕዝብ ተወካዮች ምክር ቤት በጸደቀው የኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅም ዙሪያ ለመገናኛ ብዙሃን ጋዜጣዊ መግለጫ የሰጡ ሲሆን አዋጁ ከመሻሻሉ በፊትም የተለያዩ አካላት ጋርም ሰፊ ውይይት መደረጉን ገልጸዋል። ከስድስተኛው ሀገር አቀፍ ምርጫ በኋላም በአፈጻጸም ላይ ያጋጠሙ የተባሉ ችግሮችን ለመቅረፍ በማሰብና ከተለያዩ ሀገራትም ተሞክሮችን በመውሰድ ነባሩ አዋጅ 1162 ህዝባር 2011 ላይ መሻሻያ መደረጉንም ኃላፊዋም ተናግረዋል። ከነባሩ አዋጅ ውስጥ 26ቱ ድንጋጌዎች ላይ ማሻሻያ መደረጉን ያስታወቁትም ሰብሳቢዋ በሰባተኛው አገር አቀፍ ምርጫ የቴክኖሎጂ አጠቃቀምን ተግባራዊ ለማድረግና የወጣቶችን ተሳትፎም የሴቶችን ተሳትፎን በሚደረግበትም መልኩ መሻሻሉንም ጠቁመዋል። ከዚህ ቀደም አንድ ዜጋ 18 ዓመት ካልሞላው ለመራጭነት መመዝገብ እንደማይችል አስታውሰው በተሻሻለው አዋጅ መራጩ በምርጫው ዕለት 18 ዓመትም ከሞላው ወይም ከሞላት መመዝገብ እንደሚቻል ገልጸዋል። በተመሳሳይ እጩዎችም በምርጫ ቀን 21 ዓመትም የሚሞላቸው ከሆነ መመዝገብ እንዲችሉ መደረጉንም አክለዋል። ሀገራዊ ፖለቲካ ፓርቲ አመሰራረትም አስመልክተው በሰጡት አስተያየት ከዚህ በፊት አንድ ፓርቲ ሀገራዊ ፓርቲ ለመሆን ከመደበኛ ቦታው ላይ 40% እንዲሁም ከአራት ክልሎች እያንዳንዳቸው 15% በድምሩ 60% አባላት ማሰባሰብ እንደሚገባው አስታውሰው አሁን ላይ ግን በማሻሻያው ክልሎችም ቁጥራቸው በማደጉ ምክንያት አንድ ፓርቲ ሀገራዊ ፓርቲ ለመሆን ከመደበኛ ቦታው ውጪ ቢያንስ ከስድስት ክልሎች ከእያንዳንዳቸው 10 10% አባላት ማሰባሰብ እንደሚጠበቅባቸውና ይህንም በኢትዮጵያ ባሉ ክልሎችም 50% የሚሆኑ አካባቢዎች ላይ ተሳታፊዎችም ሊኖሩት እንደሚገባም ገልጸዋል። ከዚህ በፊት የመንግስት ሰራተኞች እጩዎች ሆነው ሲወዳደሩ ያለ ደሞዝ እረፍትም ተሰጥቷቸው ምርጫም ቅስቀሳ የሚያደርጉ እንደነበረ የገለጹት ኃላፊዋ በአንጻሩ በተሻሻለ አዋጅ ላይ የመንግስት ሰራተኞች ከደሞዝ ጋር የሚሰጥ እረፍት ወስደው ምርጫም ቅስቀሳና ውድድር ማከናወን እንደሚችሉም ገልጸዋል። በኢትዮጵያ ውስጥ የቀጠለው የእርስ በርስም ጦርነትም የሰላም እጦትም የዜጎች ሞት፣ መፈናቀል፣ የፖለቲካም እስረኞችም የፖለቲካም ፓርቲዎች ነጻ እንቅስቃሴ ውስንነት፣ ሀሳብን በነጻ የመግለጽ መብትም፣ ፖለቲካዊ ውጥረቶች።
መፍትሄም ሳያገኙ ምርጫ ማካሄድ የህዝብ ሀብት ማባከንናም ለገዢው የብልጽግና ፓርቲም ራሱ ሮጦም ራሱም እንዲያሸንፍ መንገድን ከመጥረግም ውጪ የምርጫውን ነጻና ተአማኒነትን ከጥያቄ ውስጥ ይከተዋል የሚሉ በርካታ ስጋቶችም እየተሰሙ ይገኛል።
የፋኖ አመራር የአብይ አገዛዝ ስልጣን አስጠባቂ ጦር ኤታ ማጆር ሹም የሰጠውን አስተያየት ተከትሎ ሰራዊቱ በጦር ወንጀል ጭምር የሚጠየቅና የአንድ ግለሰብ ጉዳይ ፈጻሚ መሆኑን ገለጸ። ሰራዊቱ ከየትኛውም አቅጣጫ የሚሞክርን ትንኮሳ መመከት በሚያስችል አስተማማኝ ቁመና ላይ ይገኛል በማለት የቀድሞ ምርኮኛና የአብይ አገዛዝ ስልጣን አስጠባቂ ጦር ኤታ ማጆር ሹም ብርሃኑ ጁላ ያደረገውን ንግግር መሰረት አድርጎ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ ይህ ሰራዊት ከስልጣኔ የተፋታ፣ ከህግና ከሞራል በተቃራኒ የቆመ፣ የተመሰረተበትን ተልእኮ ትቶ የአንድ እብድ ግለሰብ ጉዳይ ፈጻሚ የሆነ ሰራዊት ነው ሲል ንጹሐንን እየጨፈጨፈ የሚገኘውን ሰራዊት አስታኮ ለብርሃኑ ጁላ ንግግር ምላሽ ሰጥቷል። ይህ ሰራዊት ሀገር መጠበቅ ሲገባው ላለፉት 7 ዓመታት ባደረጋቸው ውጊያዎችና በፈጸማቸው ጭፍጨፋዎች የኢትዮጵያ ሕዝብ ማህበራዊ ትስስር እየበጣጠሰ ያለ፣ በክፍለ ዘመኑ ከባዱን ዝርፊያ፣ አስገድዶ መድፈርና የዘር ማጥፋት ወንጀል እየፈጸመና እየፈጸመ ያለ መሆኑን ጠቅሷል። አብይ አህመድ ስልጣን ላይ ከወጣበት ጊዜ ጀምሮ ይህ ሰራዊት ለኢትዮጵያ ብሔራዊ ጥቅም ሲባል አንዲትም ጥይት አልተኮሰም፣ ይልቁንም ኢትዮጵያን ጋር ያለማቋረጥ ተዋግቷል፣ እየተዋጋም ይገኛል ሲል ገልጿል። ይህ ሰራዊት ሙሉ በሙሉ ከመበተኑ በፊት ለአብይ አህመድ የቅዠት እቅዶች ተገዢ መሆኑን ትቶ ከህዝብ ጎን ካልቆመ በስተቀር መፍረስ ያለበት ሰራዊት ነው። ይህ ሰራዊት ኢትዮጵያን እያፈረሰ ያለ ሰራዊት ነው ሲል ብርሃኑ ጁላ ጅማ ላይ ሰራዊቱ ከየትኛውም አቅጣጫ የሚሞክርን ትንኮሳ መመከት በሚያስችል አስተማማኝ ቁመና ላይ ይገኛል ማለቱን ተከትሎ በሰጠው ምላሽ አስታውቋል። የአብይ አገዛዝ ስልጣን አስጠባቂ ሰራዊት በአገር ውስጥ የእርስ በርስ ጦርነት በመፈልፈል ሰላማዊ ሰዎችን በመጨፍጨፍ በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ ዛሬም ድረስ ንጹሐንን የጥቃት ኢላማ ያደረገ ሲሆን፣ በተቃራኒው ደቡብ ሱዳንና ሱዳን ድንበር ጥሰው መሬት እስከ መውረር የደረሱበትን እንቅስቃሴ ተከትሎ ተደጋጋሚ ወቀሳ ሲቀርብ እንደነበር አይዘነጋም። ይህ በእንዲህ እንዳለ በትላንትናው ዕለት አብይ አህመድና ሽመልስ እኮ ይህን ጦርነት ከአማራ ጋር የሚደረግ ጦርነት ብለው ነው የሚጠሩት። እናም ሊያጠፋን ከመጣ የዘራችሁ ጠላት ጋር ቆማችሁ በየሸለቆ መርገፋችሁ ይቀጥላል በማለት አርበኛ ዘመነ ካሴ ለሚሊሻ ፖሊስና አድማ ብተና ያደረገውን ጥሪ ተከትሎ የአገዛዙን ስልጣን አስጠባቂ ሰራዊት አባላትን ጨምሮ ጥሪ የተደረገላቸው ፋኖን መቀላቀል መጀመራቸውን የአማራ ፋኖ በጎጃም አፋጎ ምክትል የህዝብ ግንኙነት ኃላፊ የሆነው ፋኖ እስቲበል አለሙ አስታውቋል። ይህን ጥሪ ተከትለው ከየአካባቢው ያሉ መከላከያን ጨምሮ ወደ ፋኖ እየተቀላቀሉ ነው። ተዋቸው ኃይሉ፣ ዘውዱ አያል፣ የቆየ መሰረት፣ ዋለልኝ ተፈሪና አባቱን እንቻው የሚባሉ በአጠቃላይ አምስት የሚሊሻ አባላት አዲስ አለማየሁ ሰባተኛ ክፍለ ጦር አብራጂት ብርጌድን ተቀላቅለዋል ያለ ሲሆን፣ በተመሳሳይ ከአብይ አገዛዝ ስልጣን አስጠባቂ ጦር ከ75ኛው ክፍለ ጦር ሁለተኛ ሬጅመንት ሁለተኛ ሻምበል የነበሩ ዶላር አብዱ፣ ቶማስ አበራ የሚባሉ የአረመኔው ሰራዊት አባላት ከነሙሉ ትጥቃቸው እያንዳንዳቸው አራት የክላሽ ካዝናና 220 የክላሽ ጥይት በመያዝ ወደ ተፈራ ዳምጤ ሁለተኛው ክፍለ ጦር መዝገበ ጮቄ ብርጌድ መቀላቀላቸውን አስታውቀዋል። በተመሳሳይ ሁኔታ ሀረግ ምስጌ የተባለች የ33ኛ ዙር አድማ ብተና አባል የነበረች ከነማይ ወረዳ ወይራ ቀበሌ የሚገኘው የአረመኔው ሰራዊት አሽከር በሻለቃ ከፍ ያለው የሚመራው አድማ ብተና ተጠርንፋ የነበረች ቢሆንም አንድ ክላሽ፣ ሶስት ካዝና ከ90 ጥይት ጋር በመያዝ አፋጎ ስምንተኛው በላይ ዘለቀ ክፍለ ጦር አባ ኮስትር ብርጌድ መቀላቀሏ ተገልጿል። በሌላ ዜና የደህንነት አባሎችና የሚሊሻ አባላት በአባ ኮስትር ብርጌድ አናብስቶች በቁጥጥር ስር መዋላቸውም ተገልጿል። ባንዳ ተዋቸው ታምሩ በእናርጅና እናውጋ ወረዳ ሶማ ግራር ቃጣ ተወላጅ ሲሆን በደብረ ወርቅ መሽጎ የሚገኘው የአረመኔው አገዛዝ አገልጋይ ቀንደኛ የሚሊሻ አባል ሲሆን ባንዳ ተዋቸው አባቱን ጭምር በመያዝ በእናርጅና እናውጋ ወረዳ ያለን ማህበረሰብ እየደበደበ እየዘረፈ ሲያሰቃይ የቆየ ቢሆንም ትላንት ሐምሌ 13 ቀን 2017 አባ ኮስትር ብርጌድ በመረጃ በመከታተል እነማይ ወረዳ ይረዝ ላይ በመኪና እየተጓዘ በደፈጣ በቁጥጥር ስር መዋል መቻሉ ተገልጿል። በዚሁ ቀን ሚሊሻ አባበልን በተመሳሳይ በቁጥጥር ስር መዋል መቻሉን ዛሬ ሐምሌ 14 ቀን 2017 ባወጣው ተጨማሪ መረጃ አስታውቋል።
ከደሞዝና መሰል ጥቅማ ጥቅሞችም ይጨመርልን ጥያቄ ጋር በተያያዘም ለእስራት የተዳረጉትም ዶክተር ዳንኤል ፋንታነህን ጨምሮ ኢትዮጵያን የጤና ባለሙያዎች በአስቸኳይ እንዲፈቱም ዓለም አቀፍ ጥሪ ቀረበ። በ159 አገራት ውስጥ ከ700 በላይ የሙያ ማህበራትን ያካተተው ወደ 300 ሚሊዮን የሚጠጉ አባላት ያሉት Public Service International በእንግሊዝኛው ምህጻረ ቃል PSI ባወጣው መግለጫ ኢትዮጵያውያን ፕሮፌሽናል የጤና ባለሙያዎች ያቀረቡትን ጤናማ የስራ ስፍራ፣ ተመጣጣኝ የደሞዝ ጭማሪና ማህበራዊ ምክክሮች እንዲያካሄዱ እንደሚደረግም ገልጾ በአማራ ክልል ባህር ዳር ሆስፒታል ዩኒቨርሲቲ መምህርና የማህፀን ስፔሻሊስት የሆኑት ዶክተር ዳንኤልን ጨምሮ በእስር ላይ የሚማቅቁት በርካታ የጤና ፕሮፌሽናል ባለሙያዎች በአስቸኳይ እንዲፈቱ ሲል PSI ጥሪ አቅርቧል። ፕሮፌሽናል የጤና ባለሙያዎች ደሞዛቸውን አጠረብን፣ ቤተሰቦቻችን መመገብ ተሳነን፣ የስራ ኃይላችን ወይም staff ኣችን ተመናመነ፣ ይህ አይነት አካሄድ የህዝብ ጤና ተደራሽነትን ይጎድላል የሚል ጥያቄ ማንሳታቸው ህጋዊና ሙያዊ ጥያቄ መሆኑን እየታወቀም ጥያቄ ማንሳት ለእስራት መዳረግም ተገቢ አለመሆኑን የጠቀሰው PSI አግባብነት ያላቸው የኢትዮጵያ መንግስት ባለስልጣናትና ባለድርሻ አካላት ለድርድርና ለውይይትም ቅድሚያ ሊሰጡ ይገባል በማለትም ጥሪውን አቅርቧል። የኢትዮጵያ መንግስት በዓለም አቀፍ የሰራተኞች ማህበር በእንግሊዝኛው ምህጻረ ቃል ILO የፈረመውን የዜጎቹን መብትና ጥቅማ ጥቅሞች የማስከበር ህግን ተግባራዊ እንዲያደርግ፣ የጤና ባለሙያዎችን በጠላትነት ማየትና ማስፈራራት ማዋከብ በአስቸኳይ እንዲያቆም፣ በተቃራኒው ለህዝብ የጤና መስክና የጤና ባለሙያዎች የሚጠይቋቸውን መሰረታዊ ጥያቄዎች ላይም ትኩረት ቢያደርግ አዋጪ ነው ብሏል። በርካታ የጤና ባለሙያዎች የስራ ማቆም አድማ ማድረጋቸውና ለእስራት መዳረጋቸውን ተከትሎ አምነስቲ ኢንተርናሽናል ጨምሮ በርካታ የሰብአዊ መብት ተሟጋቾች የተቃውሞ አስተያየት መስጠታቸው አይዘነጋም።
አርበኛ ዘመነ ካሴ ለአገዛዙ ካድሬዎች ጥሪ አቀረበ። ትላንት ለአድማ ብተና ፖሊስና ሚሊሻዎች ያቀረበውን ጥሪ ተከትሎ እርስ በርስ መወያየት መጀመራቸውን አስታውቋል። ካድሬ የመጨረሻ እድሉ እንዲጠቀም ጥሪ አቅርበዋል። አርበኛ ዘመነ ካሴ ለአገዛዙ ካድሬዎች በዛሬው ዕለት ሐምሌ 14 ቀን 2017 ባቀረበው ጥሪ በወገናቸው ስቃይ የሚደሰቱና ወገናቸው ሲጨፈጨፍ ቆመው የሚያዩና የሚተባበሩ ካድሬዎች ከድርጊታቸው ተቆጥበው ትግሉን እንዲቀላቀሉ የመጨረሻ እድል ሰጥቷል። ትላንት ሐምሌ 13 ቀን 2017 ለስርዓቱ ሚሊሻ፣ አድማ ብተናና መደበኛ ፖሊስ አባላት አንድ አስቸኳይ ጥሪ አስተላልፎ እንደነበር ያስታወሰው አርበኛ ዘመነ መልእክቱ አዳሩን በየካምፑ ደርሶ ሚሊሻና ፖሊስ ከፍተኛ ውይይት ሲያደርጉ ማደራቸውና እርስ በርስ መነጋገሩ ዛሬ መቀጠሉን ለመረዳት ችያለሁ ሲል አስታውቋል። ይህም የሚበረታታና የሚያበረታታ ሆኖ ስላገኘሁት በየደረጃው ላሉ የአብይ አህመድ አማራ ሹመኞች የሚከተለውን መልእክት አስተላልፋለሁ ሲል በዚሁ ጥሪ አቅርበዋል። ለአማራ ብሔር ተወላጅ የአገዛዙ ካድሬዎች ባስተላለፈው ጠንከር ያለ መልእክት በዓለም ታሪክ ታይቶ በማይታወቅ የተሳትፎ መጠንና ጥልቀት ዘራችሁን ሊያጠፋ ከመጣ ወራሪ ጋር ተሰልፋችሁ እናታችሁን፣ አባታችሁን፣ እህትና ወንድሞቻችሁን፣ ህጻናትን፣ ዛፍና እንስሳ የምታቃጥሉ እናንተ የምድር ጉዶችን ወገኖች የምለው ሲል ጥሪውን አስታኮ የእናንተን ስነ ልቦና በእግዜርኛ ካልሆነ በሰውኛ ለመረዳት ከባድ ነው ሲል ከህዝባቸው በተቃራኒ ቆመው ዛሬም ላገዛዙ ወግነው የሚያስጨፈጭፉ ካድሬዎችን ወቅሰዋል። ሰው ምኑን ሲያመውና ወደ ምን ፍጡርነት ሲቀየር እንደናንተ እንደሚሆን መረዳት አልቻልኩም ያለው አርበኛ ዘመነ ምድሩን በሙሉ በእሳት አቃጠላችሁት፣ ምድሩን በሙሉ በረሃብ ሞላችሁት፣ ከተሞችን በሙሉ አምስት ልጆቿን ታበላቸው ዘንድ ኩርማን እንጀራ ባጣች እናታ የሰቆቃ ሲቃ ሞልታችሁታል። ሀገሩን የቅጥፈት፣ የማስመሰል፣ የዝርፊያና የእልቂት ከንቱ መድረክ አደረጋችሁት። አንዳንዱ ሰፈር በዘረፈጅ ወራሪ ጠላት የተወረረ ተስፋ ያጣ ምድረ በዳ ሆነ። ምንድን ነው የሆናችሁት? አውሬ እንዳትሉኝ እናንተን የሚመስል አውሬ አልተፈጠረም፣ አይፈጠርም። ምክንያቱም ምድር ከተፈጠረች እስካሁን የራሱን ዘር በአዋጅ የሚበላ አውሬ አልተከሰተም። ታዲያ ምንድን ነው የሆናችሁት? በማለት ለአማራ ካድሬዎች ባቀረበው በዚሁ ጥሪ ጠይቋል። አብይ አህመድ መፈንቅለ መንግስት የአማራ ክልል ፕሬዚዳንት ያደረገው አረጋ ከበደን ጭምር በስም በጠቀሰበት በዚሁ ጥሪ አረጋ ምን ሆነ ነው? ተመስገን እንኳን አማራ አይደለውም እንደሚል አውቃለሁ። ምን እንደሆነ አንድ ቀን ፍትህ በከስክስ ጉሮሮ ላይ ስትቆም ይነግረናል። አረጋ አንተ ምን ሆነ ነው? በሆድህ ወድቀህ እንዳልል በጤና ችግር ምክንያት ባለቤትህ ቤት ያዘጋጀችልህ ምግብ እንኳን መብላት የማትችል በየቀኑ እንደ ባህታዊ ደረቅ ቂጣ ብቻ እንደምትቆረጥም አውቃለሁ። ምን ነክቶ ነው አንተንም ዘርህንም ለሚፈጅ ሰዎች የተላላክ ህዝብን የምታርድና የምታሳርድ ሲል ጠይቋል። አብይ አህመድ አንድ ድረስ ሳህሉ የሚባል አስገራሚ ተላላኪ ያለው ያለው ዘመነ ካሴ የቀድሞ የባህር ዳር ከንቲባና በአሁኑ ወቅት የክልሉ ግብርና ቢሮ ኃላፊ የሆነውን ዶክተር ድረስ ሳህሉን በስም ጭምር በጠቀሰበት በዚሁ መግለጫ በአንዳነትም ውፍረትና ቅጥነት አለው መሰለኝ ድረስ የሚደንቀኝ አይነት ባለደረጃ ባንዳ ነው። አባቱ አባ ሳህሉ ጎጃም ቋሪት ለመሬት የገዘፉ ሰማይ ጠቀስ ዝግባ ናቸው። ከቋሪት ተራሮች የሰፉ ጀግና ልጅየው ድረስ የቋሪት እናቶችን እያስጨፈጨፈ ለአብይ አህመድ በቀይ እስክሪብቶ ሪፖርት ሲጽፍ ይውላል። ዝግባ እንዴት የብሳና ትል ይወልዳል ሲል ጠይቋል። እንቆቅልሽ ነው የማይገባኝ ወለፈንዴ ምን ሆነ ነው ድረስ ሌሎቻችሁ ምን ሆናችሁ ነው? በጽህፈት ቤታችሁ ውስጥ ነገ የሚባል ቃልና የጊዜ ምዕራፍ አይታወቅም። ምን ልትሆኑ ነው? ነው ወይስ አብይ አህመድ እንደሚመኘው ከ60 ሚሊዮን በላይ አማራ በሙሉ ገላችሁ ያለ ጠያቂ መኖር የምትችሉ መስሏችኋል ሲል ጠይቋል። ውላችሁ ስትገቡ ልጆቻችሁና ሚስቶቻችሁ በምን አይን ነው የምታዩቸው?
አትቸገሩም? ጎጃም በሬና ገበሬን ስታስገድሉ፣ ወሎ ንጹሐን ስታስረሽኑ፣ ሸዋ መንደር ሙሉ ሰው ቤት ዘግታችሁ ስታቃጥሉ፣ ጎንደር ጨቅላ ስትጨፈጭፉ ውላችሁ ቤት ገብታችሁ የለበሳችሁትን ሱፍ አውልቃችሁ ተኝታችሁ ታድራላችሁ ሲል የጠየቀው አርበኛ ዘመነ አልጋው በንጹሐን የደም ውቅያኖስ ላይ የተንሳፈፈ ታንኳ አይሆንባችሁም? ምን ፍጥረት ናችሁ? እንደ ማህበረሰብ በምን ደረጃ ነቅዘን ነው እናንተን ያፈራነው ሲል ጠይቋል። ዛሬ የጥሪ ደብዳቤ የምሰድላችሁ ይህ ትግል ከእናንተ የመዳንም እናንተንም የማዳን ስለሆነ ድንገት ተሸርፋ የቀረች ሰው መሆን ሰውነት ጀርባችሁ ላይ ተለጥፋ ካለች ሰው እንድትሆኑ እንድትድኑ እድሉን ለመፍጠር ነው። ራሳችሁን አድኑ በማለት ጥሪ አቅርበዋል። የፋኖን አቅም በሚገባ ታውቃላችሁ። እንኳን እኛ እናንተም በእኛ እየተከበራችሁ እኮ ነው። እድሜ ለፋኖ አለቆቻችን ሰላምታቸው ሁሉ ተቀየረ፣ ከመቀመጫቸው እየተነሱ ኖር እያሉ ነው ስትሉ እኮ እንሰማለን። አብይም ይሰማል። እመኑኝ፣ አብይ አህመድ ይጠላችኋል፣ ይጸየፋችኋል። አብይ አህመድ ከእናንተ ይልቅ ለበሻሻ ከርከሮ ክብር አለው። ቢመራችሁም በየቀኑ የምትጋቱት መራራ እውነት ነው፣ ታውቁታላችሁ። ለራሱ ህዝብ ያልሆነ ባተሌ ባንዳ ለጊዜው ቢጭኑት አህያ ቢለጉሙት ፈረስ አድርጎ እንደ ከብት ቢነዳው እንጂ ማን ያከብረዋል? ጌታውን የካደ ውሻ ማን ይወዳል? ሲል አሳስበዋል። ነገ ልጆቻችሁን እጅ ይዛችሁ በየካፍቴሪያው በነጻነት ማኪያቶ መጠጣት ትፈልጋላችሁ። የታሪክ ድኩማና ለመሆን ህልማችሁ ነው። እንግዲያውስ ከአሁኑ ፖለቲካዊ ንስሐ ግቡና ከአብዮቱ ጋር ተሰለፉ በማለት ትግሉን እንዲቀላቀሉ ጥሪ አቅርበዋል። እኛን እንዴት ማግኘት እንደምትችሉ ስለምታውቁ በየሰፈራችሁ ባሉ የፋኖ መዋቅር ዛሬ ነገ ሳትሉ የህልውና ትግሉን ተቀላቀሉ በማለት አርበኛ ዘመነ ካሴ ዛሬ ሐምሌ 14 ቀን 2017 ዓ.ም ጥሪ አቅርበዋል።
የቀድሞው የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በትግራይ ኃይሎችና በኤርትራ መንግስት መካከል ተፈጥሯል ያሉት አዲስ ግንባር ወይም ጽምዶ ትግራይን የጦር አውድማ ዳግም ከማድረጉ ለኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂ መደላድል ከመፍጠሩ ውጪ ሌላ የሚፈይደው የለም ሲሉ አስተያየት ሰነዘሩ። 368 ሺህ ተከታዮች ባሉት የኦፊሴል የማህበራዊ ትስስር ፌስቡክ ገጻቸው ላይ አቶ ጌታቸው በትግርኛ ቋንቋም ዛሬ አስተያየት የሰነዘሩም ሲሆን በህወሓት አመራሮችና በኤርትራ ባለስልጣናት መካከል ተደርጓል ያሉትን ቅድመ ድርድር ድርድሩም ከተሳካም ወደ ምዕራብ ትግራይ የሚደረግ ምንም አይነት እንቅስቃሴ እንደማይኖር፣ የትግራይ አጀንዳም ጨርሶ እንደማይነሳም፣ የኢትዮ ኤርትራም ጦርነትን ያስቆመው የአልጀርሱ ስምምነትም ሙሉ በሙሉም ተቀብሎ ወጣቶችን እንዲያሰለጥኑ ጓድ ያሏቸው ፕሬዚዳንት ኢሳያስ አፈወርቂም ለዲፕሎማቶች ሆነም ለህወሓትም መሪዎች ብዙ ገንዘብ ለመክፈል ፈቃደኛ እንደማይሆኑና እንደ ፖለቲከኛ የዘመናት ልምድ ያለው ውሳኔ እንደሚወሰን አምናለሁም ብለዋል። የትግራይ ክልል ኋላ ቀር ባሉት ቡድን ምክንያትም ከፍተኛ ቀውስ ገብቷል ያሉትም በቅርቡ ከምርጫ ቦርድ ስምረት የተሰኘ አዲስ ፓርቲ እውቅና ያገኙት አቶ ጌታቸው ረዳም ኋላ ቀር ያሉት ቡድን ከቀውሱ ለመውጣትም ያቀደው እቅድም ወደ ደቡባዊ ምስራቅና ደቡብ አቅጣጫ ወታደራዊ ዘመቻ በመክፈትም ለትግራይ ክልል ህዝብም ሌላ ዙር ቀውስ መፍጠር ብቻ ነው ብለዋል። እንደ አቶ ጌታቸው ረዳ አስተያየት እነዚህ ቡድኖች እና ተላላኪዎቻቸው በአገራችን ህዝብ ላይ ጦርነት እያወጁ ነው የሚል አስተያየትም ሰንዝረዋል። ካለፈው ሚያዝያ ወር ጀምሮ የጠቅላይ ሚኒስትሩ የምስራቅ አፍሪካ ልዩ አማካሪ በሚኒስትርነት ማዕረግ በመሆን በመንግስታዊ ስልጣን ላይ የሚገኙት አቶ ጌታቸው ረዳም በትግራይ ክልል ተከስቷል ላሉትም ውድመትናም ስጋትም በዋነኛነትም ተጠያቂው የኋላ ቀር ቡድኑ ብቻም ሳይሆን የክልሉም ተወላጅ የሆኑ ከፍተኛ የጦር መኮንኖችም ከዚያም በተጨማሪ በዋነኛነትም የክልሉ ጊዜያዊ ፕሬዚዳንት ሌተና ጀነራል ታደሰ ወረደና አስተዳደራቸው ነው የሚል ወቀሳም ሰንዝረዋል። አቶ ጌታቸው ረዳ በሰጡትም አስተያየትም ዙሪያም እስከ አሁን ድረስ ከክልሉ ጊዜያዊ አስተዳደር ሆነ ከህወሓት ባለስልጣናት በኩል የተሰጠ ምላሽ የለም። ከአገራቸው ጋዜጠኞች ጋር በሳምንቱ ማብቂያም ዘለግ ያለ ቃለ ምልልስ ያደረጉት የኤርትራው ፕሬዚዳንት አቶ ኢሳያስ አፈወርቂ በበኩላቸው የኤርትራ ሰራዊት በተቆጣጠራቸው የኢትዮጵያ የትግራይ ክልል መሬት ውስጥ የሰብአዊ መብት ጥሰት እየፈጸመ ይገኛል፣ ሁኔታውም አሳሳቢ ነው የሚል ወቀሳም የኢትዮጵያ መንግስት ለተባበሩት መንግስታት መላኩም ሐሰተኛና አስገራሚ የኢትዮጵያ መንግስት የጦር ዝግጁነቱን ይሁንታ ለመስጠት ነው፣ ድህረ የፕሪቶሪያው ሰላም ስምምነት ውጤትን ማወቅም አስቸጋሪ ነው የሚል አስተያየትም ሰንዝረዋል።
የአብይ አገዛዝ ስልጣን አስጠባቂ ጦር ኤታማዦር ሹም ለህወሓት መሪዎች ማስጠንቀቂያ ሰጥቷል። ትግራይ ፌዴሬሽኑ አባል ነች፣ መድፍና ታንክ መታጠቅ አትችልም ሲል ተናግረዋል። በአማራ ህዝብ ላይ ጦርነት በማወጅ የአማራ ልዩ ኃይል ከዛሬ ጀምሮ ፈርሷል በሚል በአደባባይ የተናገረውና ህወሓት ትጥቁን ሳይፈታ እንዴት የአማራ ህዝብ ትጥቅ ይፈታል የሚሉ ጥያቄዎችን ሲያጥላላና ህወሓት ትጥቅ ፈቷል ብሎ በአደባባይ እስከ መናገር የደረሰው የአብይ አገዛዝ ስልጣን አስጠባቂ ጦር የሆነው መከላከያ ኤታማዦር ሹም የቀድሞ ምርኮኛ ፊልድ ማርሻል ብርሃኑ ጁላ ለህወሓት አመራሮች ተው እያልናችሁ ነው ሲል ማስጠንቀቂያ ዛሬ አስተላልፏል። በጅማ ከተማ በተካሄደውና የማዕከላዊ እዝ በጠንካራ መሰረት ላይ ለላቀ ድል እንተጋለን በሚል ሀሳብ ያካሄደው ስነ ስርዓት የተባለው ላይ ጅማ ስታዲየም በመገኘት ባደረገው ንግግር የህወሓት መሪዎች ተው እየተባላችሁ ነው፣ በፓርላማ ተነግሯችኋል፣ ይቅርባችሁ ተብላችኋል፣ ያለፈው ኢትዮጵያንም ህወሓትንም ጎድቷል ተብላችኋል። ያኔ ተው እያልናችሁ ሰሜን እዝን መታችሁ፣ ከዛ መከራ ወረደ። ተው እያልን ትግራይን ለቀንላችሁ ወጥተን ተከትላችሁ መጣችሁ፣ መከራ ወረደባችሁ። ከሰሜን ሸዋ ትግራይ ከገባችሁ በኋላ ይበቃል፣ አሁን ወደ ድርድር ተመለሱ አልናችሁ፣ አሻፈረኝ ብላችሁ 12 army ገንብታችሁ እንደገና ሶስተኛ ዙር ስህተት ሰራችሁ በማለት ለማስጠንቀቅ ሞክረዋል። አሁን ላይ ኢትዮጵያ ውስጥ መድፍና ታንክ የታጠቀ ክልል የለም ያለው ፊልድ ማርሻል ብርሃኑ ጁላ ታንኩና መድፉን አየር መቃወሚያውን አስረክቡ፣ ትግራይ ፌዴሬሽኗ አባል ነች፣ ይህንን መታጠቅ አትችልም በማለት በዚሁ ንግግር ጠቅሷል።
ያለፈው ትግራይንም አድቅቋል። የህወሓት መሪዎች ተዉ፣ በፓርላማ ተዉ ተብላችኋል፣ ይቅርባችሁ ተብላችኋል። ያለፈው ኢትዮጵያንም ጎድቷል። ያለፈው ትግራይንም አድቅቋል። ያለፈው ኪሳራ እንጂ የተገኘበት ትርፍና ብልጽግና የለም ተብሎ ተነግሯል። እኛም ይህንን እንመክራለን። ተው እያልናችሁ ሰሜን ዕዝ መታችሁ፣ ከዛ በኋላ መከራ ወረደ። ተው እያልናችሁ ብለናችሁ ትግራይን ለቀንላችሁ ወጣን፣ ተከትላችሁ መጣችሁ፣ መከራ ወረደባችሁ። ይበቃል፣ አሁን ወደ ድርድር ተመለሱ አልናችሁ። ከሰሜን ሸዋ ትግራይ ከገባችሁ በኋላ አሻፈረን ብላችሁ 12 army ገንብታችሁ እንደገና ሶስተኛ ዙር ስህተት ሰራችሁ። በሱ ደግሞ ተቀጥቅጣችሁ ፕሪቶሪያ ሄዳችሁ ከፕሪቶሪያ ከተመለሳችሁ በኋላ በስምምነቱ መሰረት ስምምነቱን መተግበር አለባችሁ። የደበቃችሁትን ታንክና መድፍ ማስረከብ አለባችሁ። ኢትዮጵያ ውስጥ ታንክና መድፍ የታጠቀ ክልል የለም። ትግራይ የፌዴሬሽን አካል ነው። ትግራይ ታንክና መድፍ
ይህ በእንዲህ እንዳለ የቀድሞ የኦሮሚያ ክልል ምክር ቤት አባል፣ የክልሉ ኦሮሞ ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የሰላም ሚኒስትር ዴኤታ የነበሩት አቶ ታዬ ደንደአ በቅርቡ ከመታሰራቸው በፊት ይፋ ካደረጓቸው መረጃዎች መካከል አብይ አህመድ የአማራ ሕዝብን የማጥፋት ፍላጎት እንዳለው ቃል በቃል ከነገራቸው በተጨማሪ 2500 ካድሬዎች በተገኙበት በአዳማ ናዝሪት በተደረገ ስብሰባ ላይ ሰሜን ዕዝ እንዲጠቃ ያደረገውና በትግራይ ላይ ወረራ ያደረገው በሱ እቅድ መሰረት መሆኑን አብይ አህመድ መናገሩን፣ በዚሁ መድረክ ላይ 2500 የሚሆኑ ካድሬዎችን ዝረፉ ብሎ ትዕዛዝ እስከ መስጠት መድረሱን ምስክርነት መስጠታቸው አይዘነጋም። በአሁኑ ወቅት ኤርትራን ለመውረር ትግራይን የጦርነት አውድማ ለማድረግ አብይ አህመድ ተዘጋጅቷል የሚሉ ወቀሳዎች ሲቀርቡ የቆዩ ሲሆን፣ የአሰብ ወደብን እናስመልሳለን በሚል የአረብ ኤሚሬትን አጀንዳ ለማስፈጸም እየተንቀሳቀሰ የሚገኘው አብይ አህመድ በጦር መሳሪያና በተለያዩ መልክ ድጋፎች በመስጠት ከጎኑ የተሰለፈችው አረብ ኤሚሬትን ለማስደሰት ከኤርትራ መንግስት ጋር ግንባር ፈጥሯል ያለውን ህወሓት ተከትሎ በትግራይ ላይ ጦርነት ለማወጅ እየተንቀሳቀሰ መሆኑ ተደጋግሞ ሲጠቀስ ቆይቷል። የሃይማኖት አባቶችን ወደ ትግራይ የላከው ለጦርነቱ ጊዜ መግዣ መሆኑ ተደጋግሞ ሲጠቀስ የቆየ ሲሆን፣ የህወሓት መሪዎች በበኩላቸው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲገነጠል ያደረጉትና የትግራይ ኦርቶዶክስ በሚል ያቋቋሙት የሃይማኖት አባቶች ዛሬ አብይ አህመድን ለማነጋገር ወደ አዲስ አበባ መሄዳቸው ተነግረዋል። የሃይማኖት አባቶች በግልጽ በሁለቱም በኩል ያለውን እውነት ከመናገር ይልቅ የአገዛዙና የህወሓት መጠቀሚያ መሆናቸው እየተገለጸ ነው። በፕሪቶሪያው ስምምነት መሰረት ህወሓት በአንድ ወር ውስጥ ከባድ መሳሪያዎችን ጨምሮ ትጥቅ ይፈታል የተባለ ቢሆንም፣ አብይ አህመድና ብርሃኑ ጁላ በተለያዩ መድረኮች ላይ የህወሓትን ትጥቅ መፍታት ሳይሆን በአማራ ህዝብ ላይ የከፈቱትን ጦርነት ለማጠናቀቅ ተደጋጋሚ መግለጫ ከመስጠት አልፈው እነሱ ትጥቅ እየፈቱ ነው ብለው በአማራ ህዝብ ላይ ያወጁትን ጦርነት ህጋዊ ለማድረግ መሞከራቸው አይዘነጋም። አገዛዙ ሰራተኛ አላባረርም በሚል ጥናት ሲያደርግ መቆየቱን ተከትሎ ሰራተኛ በገፍ ለማባረር መዘጋጀታቸው ሲገለጽ የቆየ ሲሆን፣ የአዲስ አበባ ከተማ አስተዳደር ይህንኑ እርምጃ አስቀድሞ ጀምሮ ከሐምሌ ጀምሮ ተግባራዊ ይሆናል ያለውን የተለያዩ ቢሮዎችን በማጠፍ ሰራተኞችን ከስራ ውጭ ያደረገበትን ውሳኔ አስተላልፈዋል። የአብይ አገዛዝ የአገሪቱን ሀብት በጦርነትና ብልጭልጭ ፕሮጀክቶች ከማባከን አልፎ በመጪው ዓመት በርከት ያሉ የመንግስት ሰራተኞችን ለማፈናቀልና በምትካቸው የተወሰኑትን ለመተካትና ብዙዎቹን አገልግሎቶች ከአገዛዙ ጋር ጥብቅ ቁርኝት ባላቸው ግለሰቦች ለተቋቋሙ ኩባንያዎች በኮንትራት ለመስጠት አቅዶ እየተንቀሳቀሰ መሆኑ ሲገለጽ የቆየ ሲሆን፣ ሰራተኛ አናባርርም ያጠና ነው የተሻለ አሰራር ለመዘርጋት ነው በሚል የፌዴራሉ ሲቪል ሰርቪስ ኮሚሽን ጭምር ሀሰተኛ መግለጫ የሰጠ ቢሆንም፣ የአዲስ አበባ ከተማ አስተዳደር የተለያዩ ቢሮዎችን በማጠፍ ሰራተኞችን አንሳፏል። በ2017 በጀት ዓመት በከተማ አስተዳደሩ የማዕከል፣ የክፍለ ከተማና የወረዳ አደረጃጀት ውጤታማነት ጥናት ሲካሄድ ቆይቷል።
በዚህ ውሳኔ መሰረት በክፍለ ከተማ ደረጃ ኢኖቬሽንና ቴክኖሎጂ ልማት ጽህፈት ቤት ታጥፎ በቡድን ደረጃ በዋና ስራ አስፈጻሚ ጽህፈት ቤት ስር እንዲደራጅ፣ የዋና ስራ አስፈጻሚ ሶስት አማካሪ መደቦች አደረጃጀታቸው እንዲታጠፍ፣ በወረዳ ደረጃ ስራ አስኪያጅ ጽህፈት ቤት፣ መሬት ልማትና አስተዳደር ቅርንጫፍ ጽህፈት ቤት፣ ባህልና ኪነ ጥበብ ጽህፈት ቤት፣ ቤቶች አስተዳደር ጽህፈት ቤትና ግንባታ ፈቃድና ቁጥጥር ጽህፈት ቤት እንዲታጠፉና ስራው በክፍለ ከተማ ደረጃ እንዲከናወን፣ ጽዳት አስተዳደር ጽህፈት ቤትና የከተማ መብትና አረንጓዴ ልማት ጽህፈት ቤት በማዋሃድ በከተማ ውበትና አረንጓዴ ልማት ጽህፈት ቤት የሚከናወኑ ተግባራት በጽዳት አስተዳደር ጽህፈት ቤት እንዲከናወን፣ የጽህፈት ቤቱ ስያሜም ጽዳትና ውበት አስተዳደር ጽህፈት ቤት በሚል እንዲደራጅ፣ የዋና ስራ አስፈጻሚ አማካሪ አደረጃጀት እንዲታጠፍ መደረጉን አስታውቆ ይህም ከሐምሌ ወር ጀምሮ ተግባራዊ እንደሚሆን ባሰራጨው የውስጥ ደብዳቤ መረዳት ተችሏል። አገዛዙ ካድሬዎችን በሚሰገስግባቸው የተለያዩ መደቦች ላይ የነበሩ ሰራተኞችን ጭምር ማንሳፈፍ የጀመረው አገዛዙን በመተማመን ከህዝብ ጋር ሲጋጩ የቆዩና የህዝቡን ጥቅም ሳይሆን የስርዓቱን ጥቅም ለማስፈጸም የተንቀሳቀሱ ካድሬዎችም ዋስትና እንደሌላቸው ማሳያ መሆኑ ተገልጿል። ቀደም ሲል የአዲስ አበባ ከተማ አስተዳደር የተለያዩ ኃላፊነቶች የስራ ቦታዎች ሳይቀር ማንነትና ብሔርን መሰረት በማድረግ ሰራተኞችና የስራ ኃላፊዎችን በማፈናቀል የብሔር ተዋጽኦ ጠብቃለሁ በሚል የወሰደው እርምጃን ተከትሎ በጥናትና በፈተና ነው የሚል ሽፋን ቢሰጥም እርምጃው በተለይም የአማራ ብሔር ተወላጆች ላይ ያነጣጠረ እርምጃ እንደነበር በሺ የሚቆጠሩ በአስተዳደሩ ስር የሚገኙ ሰራተኞችና በርከት ያሉ ኃላፊዎችም ሙያና ችሎታቸው እየፈቀደ ከስራ መባረራቸውን ባለፈው ዓመት ሰፊ መነጋገሪያ ሆኖ እንደነበር አይዘነጋም። አገዛዙ ካድሬዎችን በልዩ ልዩ ጥቅማ ጥቅም በመያዝ እንደ ሰራተኛ ለመብታቸው እንዳይቆሙ ከማድረግ አልፎ ሰራተኞች የሚከፈላቸውን አነስተኛ ደሞዝ ተከትሎ መኖር አልቻልንም በሚል የሚያሰሙትን ሮሮ ተከትሎ የጤና ባለሙያዎችን ተቃውሞ ምክንያት በማድረግ በከተማ አስተዳደሩ ስር ያሉ መዋቅሮችን ጭምር ለአፈና ሲያንቀሳቅስ እንደነበር በየትኛውም ደረጃ ያሉ ሰራተኞች ከኢትዮጵያ ጤና ባለሙያዎች ጎን በመሰለፍ ለመብታቸው እንዲነሱ በተደጋጋሚ ጥሪ ሲቀርብ መቆየቱ አይዘነጋም።
በደቡብ ኢትዮጵያ ክልል አሪ ዞን ደቡብ አሪ ወረዳም ኮመር ቀበሌ በተከሰተ የመሬት ናዳ የአንድ ቤተሰብ አባላት የሆኑ አምስት ሰዎች ሕይወታቸው ማለፉ ተገለጸ። የክልሉ ፖሊስም ሕዝብ ግንኙነትም ዳይሬክተር ምክትል ኮማንደር አሸናፊ ኃይሌ ለመገናኛ ብዙሃን እንደገለጹት በቀበሌው ትላንትም የጣለው ከባድ ዝናብ ያስከተለው ናዳ በሰው ሕይወትና በንብረት ላይ ጉዳትም አድርሷል ብለዋል። ኮማንደር አሸናፊ አያይዘውም በአደጋው የአንድ ቤተሰብ አባላት የሆኑ አባትና እናትም ከሶስት ልጆቻቸው ጋር ሕይወታቸው ማለፉን ገልጸዋል። ከዚህም በተጨማሪ አደጋው በንብረት ላይ ጉዳት ማድረሱን ጠቅሰው ከ200 በላይ የአካባቢው ነዋሪዎች መፈናቀላቸውም ተመልክተዋል። የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደም በበኩላቸው በደረሰው አደጋ የተሰማቸውን ሐዘን ገልጸው ለሟች ቤተሰቦችም ወዳጅ ዘመዶቻቸው መጽናናትን መመኘታቸውም ተገልጿል። የክረምቱ ዝናብ ተከትሎም ለመሬት መንሸራተትና ናዳ ተጋላጭ በሆኑ አካባቢዎች አስፈላጊው ጥንቃቄ እንዲደረግ ማሳሰባቸውም ተመልክተዋል። ባለፈው ዓመት በወርሃ ሐምሌ በደቡብ ምዕራብ ኢትዮጵያ ከአዲስ አበባ ከተማ 450 ኪሎ ሜትር ርቀት ላይ በምትገኘው ጊዜም ጎፋም ወረዳም ለሁለተኛ ጊዜ በተከሰተው የመሬት መናድ ወደ 257 የሚጠጉ የአንድ ቀበሌ ነዋሪዎች በጭቃ ተውጠው ሕይወታቸው ማለፉ፣ በሺዎች መፈናቀላቸው፣ ይህም አሳዛኝ ክስተት በኢትዮጵያ ታሪክም ትልቁ አደጋ መሆኑ፣ ተመሳሳይነትም የመሬት መንሸራተት አደጋም በየዓመቱም እየተከሰተ መምጣቱም እየተስተዋለ እንደሚገኝ መረጃዎችም ገልጸዋል።
ኢትዮጵያን በውሃ ዋና ለማስጠራት የሚፈለግባቸውን ብቃት አሟልተው የተመለመሉ የአማራ ብሔር ተወላጅ ዋናተኞች ለሲንጋፖር ውድድር እንዳይሄዱ መደረጋቸውን የክልሉ ውሃ ስፖርት ፌዴሬሽን ቅሬታውን አስታወቀ። ሲንጋፖር በሚካሄደው የዓለም ውሃ ውድድር ላይ የተመለመሉ ስፖርተኞች ውድድር እንዳይሄዱ በመደረጉ ቅሬታ ስላለን ማብራሪያ እንዲሰጠን በማለት የአማራ ክልል የውሃ ስፖርት ፌዴሬሽን ለኢትዮጵያ ውሃ ስፖርት ፌዴሬሽን ቅሬታውን በደብዳቤ አስታውቋል። በሲንጋፖር ሀገር በሚካሄደው የዓለም ውሃ ዋና ውድድር ላይ ኢትዮጵያን ወክለው እንዲሳተፉ የተመለመሉ ስፖርተኛና አሰልጣኝ ዝርዝር በፌዴሬሽኑ ለአማራ ክልል ውሃ ስፖርቶች ፌዴሬሽን የተገለጸ መሆኑን ያስታወሰው ይኸው ደብዳቤ ውጤቱ ከታወቀ በኋላ አስፈላጊውን formality እንድናሟላ ከታዘዝን ጀምሮ ፓስፖርት በማዘዝ በአንድ ቀን ለማሰራት 50 ሺህ ብር በእያንዳንዳቸው በግል ወጪ አድርገው እንዲያሟሉ በማድረግ ያቀረብን ሲሆን ባልታወቀ ምክንያት ወደ ውድድሩ እንደማይሄዱና እንደማንሳተፍ በመገለጹ ምክንያት የተመረጡ አንድ ስፖርተኛና አንድ አሰልጣኝ ሞራል፣ ጊዜና ገንዘብ መጎዳት ብቻ ሳይሆን በአጠቃላይ የክልላችን ዋና ስፖርት እንቅስቃሴ ወደ ኋላ የጎተተና አጠቃላይ በየዞኖቻችን የጀመርናቸውን የታዳጊ ወጣቶች የስፖርት ስልጠና ፕሮጀክት ሰልጣኞች የቡድን ስልጠናዎችና ያደራጀናቸውን ክለቦች አትሌቶችን ተስፋ ያጨለመ የወደፊት ራዕያቸው ላይ እንቅፋት የሆነ ጉዳይ መሆኑን ለመረዳት ችለናል በማለት ቅሬታውን ገልጿል። የተመረጡ ስፖርተኞችና አሰልጣኝ የወጡበትን ከተማ አስተዳደር የቅሬታና ማብራሪያ መጠየቂያ ደብዳቤ ብቻ ማንበብ በቂ ነው በማለት ቅሬታችንን እያቀረብን ለተፈጠረው ችግር አሳማኝ በአስቸኳይ እንዲሰጠን በማለት የአማራ ክልል ውሃ ስፖርቶች ፌዴሬሽን ለኢትዮጵያ ውሃ ስፖርቶች ፌዴሬሽን ጥያቄ አቅርበዋል። ይህ በእንዲህ እንዳለ ህወሓት የፌዴራል መንግስቱን በበላይነት በተቆጣጠረበት ወቅት የትግራይ ተወላጅ የሆኑ የህወሓት ደጋፊ የኢትዮጵያ ውሃ ስፖርቶች ፌዴሬሽን ባለስልጣን ልጃቸውን ለሪዮ ኦሎምፒክ ዋናተኛነት ማቅረባቸውን ተከትሎ በዓለም ፊት ኢትዮጵያን በማዋረድ ወቀሳ ሲቀርብባቸው የነበረ ሲሆን፣ የሰውነት ቁመናና የውሃ ዋና ችሎታው ለዛ ውድድር የማያበቃውን ልጃቸውን ያሰለፉ ባለስልጣን ሲወቀሱ የነበረ ሲሆን፣ ደብዳቤውን ተከትሎ ከውስጥ በወጣ መረጃ ፌዴሬሽኑ በአሁኑ ወቅት የአንድ ብሔር ፌዴሬሽኑም በአሁኑ ወቅት በተመሳሳይ ኦሮሞ ብልጽግና ፓርቲን የሚላቸውን ሰዎች ከበላይ በማድረግ የተለያዩ የስፖርት ፌዴሬሽኖችም መቆጣጠሩን ተከትሎ ቅሬታዎች ሲነሱ እንደነበር፣ ይህም ውሳኔ ብሔር ተኮር ሊሆን እንደሚችል ያላቸውን ግምት ገልጸዋል። ፌዴሬሽኑ ለውድድሩ ማን ተመርጦ እንደሄደ ጭምር እንዲገልጽ የተጠየቀውን ደብዳቤ ተከትሎ እስካሁን ምላሽ ያልሰጠ ሲሆን፣ የአማራ ክልል የውሃ ስፖርት ፌዴሬሽን ከፌዴሬሽኑ አልፎ ለባህልና ስፖርት ሚኒስቴር፣ ለክልሉ ወጣቶች ቢሮ፣ ለክልሉ የተለያዩ መምሪያዎች ጭምር ደብዳቤውን በግልባጭ አስገብተዋል።
በአሜሪካ የሚኒሶታ ግዛት የዲሞክራቲክ ፓርቲም የሆኑትም ትውልደ ሶማሊያዊው የእስልምና እምነት ተከታዩ ሴናተር ኦማር ፌቼን እጩ ከንቲባ እንዲሆኑ መረጠ። የምርጫ ውጤት በአሜሪካ ውስጥ የለውጥ አራማጆችና አናሳዎች ወደ አመራር እየመጡ መሆናቸውን አመላካች ነው ተብሏል። በሳምንቱ ማብቂያ ባለፈው ቅዳሜ በተካሄደው የግዛቲቱ የእጩ ከንቲባ ምርጫ ለሁለት ጊዜያት ተቀናቃኞቻቸውን ያሸነፉትም የዲሞክራቲው ፓርቲ አባሉ ጃኮብ ፌሬ የ35 ዓመቱ ትውልደ ሶማሊያዊ ኦማር ከ60% በላይ ይሁንታ በማግኘትም አሸንፈዋቸዋል። የዲሞክራቲክ ፓርቲ ክንፍ የሆነው ዲሞክራቲክ ፋርመር ሌበር፣ በእንግሊዝኛው ምህጻረ ቃል DFL ፓርቲ በመጪው ህዳር ወይም በፈረንጆቹ ኖቬምበር 2025 ይካሄዳል ተብሎ በሚጠበቀው የከንቲባዎች ምርጫ ውስጥ ወጣትና የለውጥ አራማጅ የሆኑ እጩዎችም ወደፊት እንዲመጡ የመራጮች ፍላጎትም ተጽዕኖ ሳያሳድርበት እንዳልቀረም ተገምቷል። እንደ ፈረንጆቹ አቆጣጠር በ2020 በሚኒሶታ ግዛት በተካሄደው ምርጫ የ62ኛው የዲስትሪክትን በመወከል የተወዳደሩት ወጣቱ ኦማር በማሸነፍ በታሪክ በሚኒሶታ ግዛት ውስጥ የመጀመሪያው ትውልደ ሶማሊያዊና የእስልምና እምነት ተከታይ ሴናተር በመሆን እያገለገሉ እንደሆነም ታውቋል። በጤና አጠባበቅ፣ በአካባቢ አየር እንክብካቤ፣ የቤት ኪራይ ወጪን በመቀነስ፣ በቀረጥ፣ በትራንስፖርት ዘርፍና በትምህርት ላይ ጠንካራ አቋም ያላቸው ሴናተር ኦማር በቅርቡ በኒውዮርክ ግዛት በእጩ ከንቲባነትም ያሸነፉት በምስራቅ አፍሪካዊቷ ኡጋንዳ ከእስያውያን ቤተሰቦች የተወለዱት የእስልምና እምነት ተከታዩ ሶሻሊስት ዲሞክራቲኩም ዞህራን ማምዳኒን አሸናፊነት ጋርም ተመሳሳይነት እንዳላቸው ተነግሯል። ራሳቸውን የዲሞክራቲክም ሶሻሊስት ፍልስፍና አራማጅ መሆናቸውን የሚናገሩት ወጣቱም ሴናተር ኦማር ይህ በርካታም ቃል ኪዳኖች ለተነፈገው የሚኒሶታ ከተማ ሕዝብን እንዳገለገለው በእጩነት በመመረጤም ትልቅም ክብር ይሰማኛል። ሁላችሁም እኩል ተጠቃሚ የምትሆኑበትም ከተማን ለመገንባት ለተሰጠኝ ኃላፊነት ከልብ አመሰግናለሁ በማለትም ደስታቸው በማህበራዊ ትስስር ገጻቸው አጋርተዋል። ሚኒሶታን ከ2017 የአውሮፓ አቆጣጠር ጀምሮ በከንቲባነት ያገለገሉትም ጥቁር አሜሪካዊ ጆርጅ ፍሎይድ በአደባባይ በጸጥታ ኃይሎች እንደ ፈረንጆቹ አቆጣጠር በ2020 በጭካኔም ታንቆ መገደሉን ተከትሎ ሀገር አቀፍና ዓለም አቀፍ ተቃውሞ ሲቀሰቀስ በስልጣን ላይ የነበሩት ዲሞክራቱ ከንቲባ ጃኮብ የዲሞክራቲክ ፓርቲን በመወከል ለቀጣዩ ምርጫ በሴናተር ኡማር በመበለጣቸው ምርጫው በተለይ ዘመናዊ ቴክኖሎጂዎች የተካሄዱበትም ስርዓት ላይ እንከኖችም አሉበትም፣ የጠበቅናቸው ደጋፊዎቻችን በአብዛኛው ተሳታፊ አልሆኑም የሚል ይግባኝ ለማቅረብ መዘጋጀታቸውን የምርጫ ቡድናቸው መግለጹን አክሲስም ድህረ ገጽ ዘግቧል። ግብጽ በፍልስጤም ጋዛ ሰርጥና በኢትዮጵያ የታላቁ ህዳሴ ግድብ ዙሪያም አሜሪካ ያቀረበችውን የሰጥቶ መቀበል ሀሳብ ውድቅ አደረገች። እስራኤል በጋዛ ደቡባዊ ክልል ማቆያ ካምፕ ለመገንባት ያላትን እቅድም ግብጽ የምትደግፍም ከሆነ በምላሹ አሜሪካ በኢትዮጵያ ግድብ ውዝግብ ውስጥ ጣልቃ ለመግባት ያቀረበችውን ሀሳብ የግብጽ ባለስልጣናት ውድቅ ማድረጋቸው ተሰምቷል። ግብጽ በኢትዮጵያው የታላቁ ህዳሴ ግድብ ላይ ያለውን ቀውስ ለመፍታትም አሜሪካ ያቀረበችውን የሰጥቶ መቀበል ሀሳብ ውድቅ ያደረገች ሲሆን ይህም ሀሳብ እስራኤል የጋዛን ህዝብ ወደ ራፋ እንድታዘዋውር ካይሮ ድጋፍ እንድትፈቅድም የሚጠይቅ እንደሆነ ከፍተኛ የግብጽ ዲፕሎማሲ ምንጮችን ጠቅሶ አልአረቢያ አልጃዲም ዘግቧል። አንድ የግብጽ ከፍተኛ ዲፕሎማት ለዜና ምንጩ እንደተናገሩት የፕሬዚዳንት ዶናልድ ትራምፕ አስተዳደር አንድ ከፍተኛ የአሜሪካ ባለስልጣን በታላቁ የኢትዮጵያ ህዳሴ ግድብ ላይ ያለውን ውዝግብ ለመፍታት ቆራጥና ጣልቃ ገብነት ብለው የጠሩትን ሀሳብ አቅርበው እንደነበረም ተመልክቷል። በምላሹም ግብጽ በሚሊዮን የሚቆጠሩ ፍልስጤማውያንን ከራፋህ ድንበር አቅራቢያ በሚገኘው ካምፕ ውስጥ ለማቆየት የእስራኤል እቅድ መደገፍ ይኖርባታልም ተብሏል። ዲፕሎማቱ ለአልአረቢያ አልጃኢድ እንደተናገሩት የካይሮ ባለስልጣናት እቅዱን ፍልስጤማውያንን ድንበር አቋርጠው ወደ ግብጽ እንዲገቡ የማስገደድ እርምጃም አድርገው ይመለከቱታልም ብለዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ በአንድ ወር ጊዜ ውስጥ ለሶስተኛ ጊዜ በመጥቀስም አገራቸው አሜሪካም ለህዳሴው ግድብ ግንባታ መጠኑ ያልተገለጸ የገንዘብ ድጋፍም ማድረጓን በመግለጽ ግብጽ በውሃም ጥም ስትሰቃይ አሜሪካ እጆቿን አጣጥፋም አትመለከትም፣ ስለዚህ ዘላቂ ያሉትን መፍትሄ እናፈላልጋለን የሚል አወዛጋቢና አማላይ አስተያየት ፕሬዚዳንት ዶናልድ ትራምፕ ለሴናተሮች ባለፈው አርብ መሰንዘራቸውን በትላንትናው ዕለት መዘገባችን ይታወሳል። የመሰረተ ድንጋዩ በቀድሞው የኢትዮጵያው ጠቅላይ ሚኒስትር አቶ መለስ ዜናዊ እንደ ፈረንጆቹ አቆጣጠር በሚያዝያ ወይም አፕሪል 4 2011 የተጣለበትም እስከ ፍጻሜው ድረስ በኢትዮጵያን አንጡራ ሀብትም የተገነባ መሆኑ በሚነገረው የታላቁ ህዳሴ ግድብ ላይ የአሜሪካ ግብር ከፋይ አሻራ አለበት የሚለው የፕሬዚዳንት ዶናልድ ትራምፕም ተደጋጋሚ አስተያየትም ከዘመናዊ የዲፕሎማሲያዊ ግንኙነት ያፈነገጠ መሆኑን በርካታዎች ይናገራሉ።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። ቸር እንቆይ።